የነርቭ በሽታ በዓለም አቀፍ ደረጃ በከፍተኛ ሁኔታ እየጨመረ ይገኛል። በአብዛኛው እንደ የስኳር በሽታ ባሉ ሁኔታዎች ምክንያት የሚከሰት ሲሆን፣ በቅርብ ጊዜ ሪፖርቶች እንደተገለጸው ይህ በስኳር በሽታ የሚከሰት የነርቭ ጉዳት ከ300 ሚሊዮን በላይ ከፍ ማለቱን አሳይቷል። ይህም በዓለም አቀፍ ደረጃ በስኳር ህመምተኞች ላይ መጨመሩን ያሳያል። የነርቭ ህመም በአንድ ሰው የህይወት ጥራት ላይ ከፍተኛ ተጽዕኖ ሊያሳድር ይችላል። ነገር ግን መንስኤውን፣ ምልክቱንና የህክምና አማራጮቹን መረዳት የተሻለ ህክምናና ተጨማሪ የነርቭ ጉዳቶችን ለመከላከል ይረዳል። ስለዚህ በዛሬው ቪዲዮአችን ስለ የነርቭ ህመም መንስኤዎችና ሲጀምር ሰውነት ስለሚያሳየው ምልክቶችና ተፈጥሯዊ መፍትሄዎቹን በስፋት የምናይ ይሆናል። እንዲሁም በየቀኑ እንደዚህ ጤናውን እንዲጠብቁና እንዲያሻሽሉ የሚጠቅመውን መረጃ እንዲያገኙ ይህንን ቻናል አሁኑኑ subscribe ማድረግዎን አይርሱ። የነርቭ ህመም በማዕከላዊ የነርቭ ስርዓት ማለትም በአንጎል፣ በአከርካሪ አጥንትና በተቀረው የሰውነት ክፍል መካከል መልእክቶችን ለማስተላለፍ ኃላፊነት ያለው ነርቭ በሚጎዳበት ጊዜ የሚከሰት ሁኔታ ነው። የነርቭ ህመም የሚከሰተው በተለያዩ ምክንያቶች የተነሳ ነርቮች ሲጎዱ ወይም ሲበላሹ ነው። እነዚህ ነርቮች የስሜት ህዋሳት፣ ከስሜት ጋር የተዛመዱ፣ ከእንቅስቃሴ ጋር የተዛመደ ወይም ከአካል ተግባራት ጋር የተዛመዱ ሊሆኑ ይችላሉ። ጉዳቱ በአንጎል፣ በጡንቻዎች፣ በቆዳና በውስጣዊ አካላት መካከል ያለውን ግንኙነት ሊያበላሽ ይችላል። የነርቭ ህመም በሚከተሉት ላይ ተጽዕኖ ሊያሳድር ይችላል። ከአእምሮና ከአከርካሪ አጥንት ውጭ ያሉ ነርቮችን፣ እንደ የልብ ምት፣ የምግብ መፈጨትና የሽንት ፊኛ ያሉ ተግባራትን የሚቆጣጠሩ ነርቮችን፣ የጡንቻ እንቅስቃሴን የሚቆጣጠሩ ነርቮች፣ እንደ ህመም፣ ሙቀትና ንክኪ ያሉ ስሜቶችን ለማስተላለፍ ኃላፊነት ያለባቸው ነርቮችን ያጠቃልላል። የነርቭ ህመም መንስኤዎች አንድ ሰው ላይ በአጋጣሚ ከሚደርስ አደጋ አንስቶ በቂ ክትትል ባልተደረገላቸው ስር የሰደደ በሽታዎችም ጭምር የነርቭ ህመም ሊጀምር ይችላል። እንዲሁም ከብዙ ውስጣዊ ወይም ውጫዊ ሁኔታዎች ሊነሳ ይችላል። አንዳንድ በጣም የተለመዱ መንስኤዎች የሚባሉት አንደኛ፣ የስኳር በሽታ የነርቭ ህመም ወይም diabetic neuropathy። ስር የሰደደ የደም ስኳር መጠን መጨመር በጊዜ ሂደት ነርቮችን ይጎዳል። የስኳር በሽታ የነርቭ ህመም በጣም ከተለመዱት የ peripheral neuropathy መንስኤዎች አንዱ ሲሆን በተለይም እግሮችን ይጎዳል። ሁለተኛ፣ ኢንፌክሽኖች። አንዳንድ የቫይረስና የባክቴሪያ ኢንፌክሽኖች የነርቭ ጉዳትን ሊያስከትሉ ይችላሉ። ለምሳሌ shigellosis፣ HIV AIDS እና ሄፓታይተስ ሲ። እነዚህ ኢንፌክሽኖች ነርቭን ሊያስቆጡና መደበኛ ተግባራቸውን ሊያበላሹ ይችላሉ። ሶስተኛ፣ ራስ ሰር በሽታዎች። የሰውነት በሽታ የመከላከል ስርዓት ነርቭን ጨምሮ የራሱን ቲሹዎች በስህተት የሚያጠቃበት ጊዜ የሚከሰት ነው። ለምሳሌ lupus፣ rheumatoid arthritis። እነዚህ በሽታዎች ወደ ሰፊ የነርቭ ጉዳትና የነርቭ መቆጣት ሊመሩ ይችላሉ። አራተኛ፣ የቫይታሚን እጥረት። የአንዳንድ ቫይታሚን እጥረት በተለይም ቫይታሚን ቢ የነርቭ ስርዓትን ይጎዳሉ። ለምሳሌ የቫይታሚን B1፣ B6፣ B12 እና folate እጥረቶች። የረጅም ጊዜ የቫይታሚን እጥረት ወደ ነርቭ ህመም ሊመራ ይችላል። አምስተኛ፣ መርዞችና መድኃኒቶች። ለከበደ iron እንደ lead እና ሜርኩሪ መጋለጥ፣ የኢንዱስትሪ ኬሚካሎችና አንዳንድ መድኃኒቶች ነርቭን ሊጎዱ ይችላሉ። ለምሳሌ የኬሞቴራፒ መድኃኒቶች፣ አንዳንድ አንቲባዮቲኮችና ከመጠን በላይ አልኮል መጠጣት። ስድስተኛ፣ ስር የሰደደ የኩላሊት በሽታ። ኩላሊት በደም ውስጥ የሚገኙ መርዛማ ንጥረ ነገሮችን በትክክል ማስወገድ ሲሳናቸው ውስጣቸው እንዲከማች በማድረግ የነርቭ መጎዳትን ያስከትላሉ። ከፍተኛ የኩላሊት በሽታ ባለባቸው ታማሚዎች ላይ uremic neuropathy ሊከሰት ይችላል። ሰባተኛ፣ አካላዊ ጉዳት። በነርቭ ላይ የሚደርስ ጉዳት ወይም ጫና ጉዳት ሊያደርስባቸው ይችላል። ነርቭ ላይ ከፍተኛ ጉዳት ከደረሰ አንዳንዴ በሕክምና እንኳን መመለስ ስለማይችል ብዙ ሰዎች ዘላቂ ለሆነ የአካል ጉዳት ይዳረጋሉ። ጉዳቱ አነስተኛም ከሆነ ደግሞ እንደተጎዳው ነርቭና ጉዳቱን እንዳስከተለው በሽታ በሕክምና ወደነበረበት መመለስ ይችላል። ለምሳሌ ስብራት ወይም ተደጋጋሚ የጭንቀት ጉዳቶች። የስሜት ቀውስ ወደ ነርቭ መጨናነቅ ሊያመራ ይችላል። ይህም ህመም፣ ድካም ወይም መደንዘዝን ሊያስከትል ይችላል። ስምንተኛ፣ የዘር በሽታዎች። አንዳንድ በዘር የሚተላለፉ ሁኔታዎች የነርቭ መጎዳትን ሊያስከትሉ ይችላሉ። ለምሳሌ የቻርኮት ማሪ ጥርስ በሽታ በጣም ከተለመዱት በዘር የሚተላለፍ የነርቭ በሽታዎች አንዱ ነው። የ genetic neuropathy ዎች ብዙ ጊዜ ከጊዜ ወደ ጊዜ እየጨመረ የሚሄድ የነርቭ ተግባርን ወደ ማጣት ያመራል። ዘጠነኛ፣ የአልኮል ሱሰኝነት። አልኮል መጠጣት የምግብ እጥረትና የነርቭ መጎዳትን ያስከትላል። የአልኮል የነርቭ ህመም በዋነኛነት በእግር ላይ መኮማተር፣ መደንዘዝና ህመምን ያስከትላል። አስረኛ፣ ካንሰርና የካንሰር ህክምናዎች። አንዳንድ ካንሰሮች ነርቮችን በቀጥታ ሊወሩ ይችላሉ። እናም እንደ ኬሞቴራፒ ያሉ ህክምናዎች የነርቭ ጉዳትን ሊያስከትሉ ይችላሉ። በኬሞቴራፒ የተፈጠረ የ peripheral የነርቭ ህመም በካንሰር በሽተኞች ላይ የተለመደ ሲሆን ይህም ህመምና የስሜት መረበሽን ያስከትላል። የነርቭ ህመም ምልክቶች። የነርቭ ህመም ምልክቶች በነርቮች አይነት ላይ ተመርኩዞ ሊለያዩ ይችላሉ። Sensory፣ motor ወይም autonomic ምልክቶች ቀስ በቀስ ሊታዩ ወይም በድንገት ሊታዩና ከጊዜ ወደ ጊዜ እየባሱ ሊሄዱ ይችላሉ። አንደኛ፣ የስሜት ምልክቶች፣ ህመም።
የመውጋት፣ የማቃጠል፣ የመንቀጥቀጥ ስሜት ብዙ ጊዜ በእጆች ወይም በእግሮች ላይ ይታያል። መንቀጥቀጥ ወይም መደንዘዝ፣ በተጎዱት አካባቢዎች ላይ ሙሉ በሙሉ የመደንዘዝ ስሜት፣ የሙቀት መጠን ወይም ህመም በተለይም በእጅና እግር ጫፎች አካባቢ ላይ የመሰማት ችሎታ መቀነስ ሊኖር ይችላል። ሁለተኛ፣ የሞተር ምልክቶች፣ የጡንቻ ድክመት፣ በክርኖች፣ በእግሮች ወይም በእጆች ላይ የድካም ስሜት መኖር፣ የጡንቻ atrophy፣ የተጎዱት ጡንቻዎች ከአጠቃቀም ማነስ የተነሳ በጊዜ ሂደት ሊቀንሱ ይችላሉ። እንዲሁም paralysis፣ ከባድ በሆኑ ሁኔታዎች የሞተር ነርቮች በጣም ስለሚጎዱ በተወሰኑ ቦታዎች ላይ ሽባ የመሆን ሁኔታዎች ይከሰታሉ። ሶስተኛ፣ ራስ ሰር ምልክቶች፣ በ autonomic ነርቮች መዳከም ምክንያት ማቅለሽለሽ፣ የሆድ ድርቀት ወይም ተቅማጥ ይከሰታል። በቆሙበት ጊዜ ማዞር ወይም ራስን መሳት፣ የልብ ህመም መዛባት ወይም የደም ግፊትን የመቆጣጠር ችግር ይከሰታል። የፊኛን ተግባር መቆጣጠር አለመቻል ወይም በወንዶች ላይ የብልት መቆም ችግርን ሊያጋጥም ይችላል። የነርቭ ህመም ህክምና። ለነርቭ ህመም ህክምናው የሚወሰነው በመነሻው መንስኤ፣ የህመሙ ምልክቶች ክብደትና የነርቭ ጉዳት አይነት ነው። ቅድመ ምርመራና ህክምና ምልክቶችን ለመቆጣጠር፣ እድገትን ለመቀነስና ተጨማሪ የነርቭ ጉዳቶችን ለመከላከል ይረዳል። አንደኛ፣ ዋናውን ምክንያት መቆጣጠር፣ diabetes control። ለስኳር በሽታ የነርቭ ህመም ተጠቂዎች ተጨማሪ የነርቭ ጉዳትን ለመከላከል የደም ስኳር መጠንን መቆጣጠር ወሳኝ ነው። እንዲሁም nutritional supplementation፣ የቫይታሚን እጥረትን ማስተካከል፣ እንደ B12 ወይም folate ያሉ እድገትን ሊያስቆሙና ምልክቶችን ያስወግዳሉ። እንዲሁም treatment of autoimmune disease፣ የበሽታ መከላከል መድኃኒቶች እንደ corticosteroid ያሉ መድኃኒቶች ለነርቭ ህመም አስፈላጊ ሊሆኑ ይችላሉ። ሁለተኛ፣ ምልክቶችን ለማስታገስ የሚወሰዱ መድኃኒቶች። ያለ ሐኪም ማዘዣ የሚገዙ የህመም ማስታገሻ መድኃኒቶች እንደ acetaminophen ወይም NSAID ሊረዱ ይችላሉ። ነገር ግን ለከባድ ጉዳዮች ጠንከር ያሉ የህመም ማስታገሻዎች ያስፈልጋሉ። እንዲሁም antidepressants፣ የተወሰኑ የጭንቀት መድኃኒቶች ለምሳሌ amitriptyline፣ duloxetine የአንጎልን የህመም ምልክቶች ምላሽ በመለወጥ ለነርቭ ህመም ውጤታማ መድኃኒቶች ናቸው። Anti-seizure medication፣ እንደ gabapentin እና pregabalin ያሉ መድኃኒቶች ከመጠን በላይ ንቁ የሆኑ የነርቭ ምልክቶችን በማረጋጋት የነርቭ ህመምን ለመቀነስ ይረዳሉ። እንዲሁም topical treatment፣ እንደ lidocaine የያዙ ቅባቶች ወይም patch ኦች በሚቀባ መልኩ ለቆዳ የህመም ማስታገሻዎች ሊሰጡ ይችላሉ። ሶስተኛ፣ አካላዊ ህክምና። የአካል ብቃት እንቅስቃሴ፣ ልዩ ልምምዶች ማድረግ ጡንቻዎችን ለማጠናከር፣ ሚዛንን ለማሻሻልና እንቅስቃሴን ለማሻሻል ይረዳሉ። የሙያ ህክምና ሰዎች ከዕለት ተዕለት እንቅስቃሴው ጋር እንዲላመዱና የጡንቻን ድክመት ወይም የስሜት ማጣትን ለመቋቋም መንገዶችን እንዲያገኙ ይረዳል። አጋዥ መሳሪያዎችን መጠቀም የደከሙ እግሮችን ለመደገፍና እንቅስቃሴን ለማሻሻል ይረዳሉ። አራተኛ፣ ቀዶ ጥገና። የቀዶ ህክምና የነርቭ ህመም በመጭመቅ በሚከሰትበት ጊዜ በነርቮች ላይ ያለውን ጫና ለማቃለል ቀዶ ጥገና ሊያስፈልግ ይችላል። አምስተኛ፣ የአኗኗር ዘይቤ ለውጥ። የአመጋገብ ለውጥ ማድረግ፣ በቫይታሚኖችና ማዕድናት የበለጸገ ጤናማ አመጋገብ በተለይም ቫይታሚኖች የነርቭ ጤናን ለመደገፍ ይረዳል። እንዲሁም አልኮል መጠጣትን መገደብና ለመርዝ አለመጋለጥ ተጨማሪ የነርቭ ጉዳት እንዳይደርስ ያደርጋል። የእግር እንክብካቤ ማድረግ፣ የስኳር ህመምተኞች የነርቭ ህመም ላለባቸው የእግር ቁስሎችን በየጊዜ መመርመር እንዲሁም ጉዳት እንዳይደርስበት ተገቢውን ጥንቃቄና ምቹ ጫማ ማድረግ አስፈላጊ ነው። የነርቭ ህመም ካልታከመ ምን ይፈጠራል? ያልታከመ የነርቭ ህመም ወደ ውስብስብ ችግሮች ሊያመራ ይችላል። በተለይም እንደ የስኳር በሽታ ያሉ ስር የሰደደ በሽታ ያለባቸው ሰዎች ላይ። አንደኛ፣ የእግር ቁስሎችና ኢንፌክሽኖች፣ ስሜትን ማጣት ወደማይታወቁ ጉዳቶች ሊመራ ይችላል። ይህም ሊበከልና ከባድ በሆኑ ጉዳዮች ላይ እስከ መቆረጥ ድረስ ሊደርስ ይችላል። ሁለተኛ፣ መውደቅ፣ ሚዛንን ማጣት በተደጋጋሚ መውደቅን፣ የአጥንት ስብራትን ወይም ሌሎች ጉዳቶችን ይጨምራል። ሶስተኛ፣ ከባድ ችግሮች። Autonomic የነርቭ ህመም የልብ ምትን፣ የደም ግፊትን መቆጣጠር፣ የምግብ መፈጨትንና የፊኛ ቁጥጥርን ሊጎዳ ይችላል። ይህም ወደ ከባድ ችግሮች ያመራል። የነርቭ ህመም በአንድ ሰው የህይወት ጥራት ላይ ከፍተኛ ተጽዕኖ ሊያሳድር ይችላል። ነገር ግን መንስኤዎቹን፣ ምልክቶቹንና የህክምና አማራጮቹን መረዳት የተሻለ ህክምናና ተጨማሪ የነርቭ ጉዳቶችን ለመከላከል ያስችላል። ቅድመ ምርመራ፣ ትክክለኛ የህክምና እገዛና የአኗኗር ዘይቤ ለውጦች ሁኔታውን ለመቆጣጠርና አጠቃላይ ደህንነትን ለማሻሻል ወሳኝ ናቸው። የነርቭ ህመም ምልክቶች ካጋጠሙት የህክምና ባለሙያ ምክር መፈለግ በጣም አስፈላጊ ነው። I hope በዛሬው ቪዲዮ ጠቃሚ መረጃና ትልቅ ግንዛቤ እንዳገኛችሁበት ተስፋ አደርጋለሁ። እንደዚህ አይነት ጠቃሚ የጤና መረጃ እንዲደርሳችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ለሌሎች ይህ ቪዲዮ እንዲደርሳቸው like፣ share ማድረጎን አይርሱ። ሌላው በዚህ ሰዓት በዓለም ዙሪያ ወደ 55.8 ሚሊዮን የሚጠጉ ሰዎች በሪህ በሽታ ይሰቃያሉ። ስለ ሪህ በሽታ መንስኤና ሕክምናው ማወቅ ከፈለጉ ቪዲዮውን እዚህ ጋር ያገኙታል፣ እንዳያመልጣችሁ።